የወለጋ አካባቢ በተፈጥሮ ሀብት በእጅጉ የታደለ ሲሆን ማዕድን፣ ሰፊ ለም መሬት፣ ከፍተኛ የዝናብ ሁኔታ እንዲሁም ሰፊ የደን ሽፋንና የጫካ ቡና ያለው ቢሆንም በአንጻሩ ባለፉት ጊዜያት የሽብርተኛው ሸኔ መደበቂያ በመሆኑ አካባቢው ሳይለማ መቆየቱን የኦሮሚያ ክልል ብልጽግና ጽሕፈት ቤት ኃላፊ ፍቃዱ ተሰማ ተናግረዋል።
በመሆኑም ከሰሞኑ በምዕራብ ኦሮሚያ የሚገኙ አራቱን የወለጋ ዞኖች ማዕከል አድርጎ በክልሉ ርዕሰ መስተዳደር ሽመልስ አብዲሳ የተመራው ልዑክ ከአንድ ሳምንት በላይ የቆየ ጉብኝት አድርጎ መመለሱን ተናግረዋል።
ልዑኩ በጉብኝቱም በዋናነት ሁለት ነገሮችን ማዕከል አድርጎ መጓዙን የተናገሩት አቶ ፍቃዱ ቀዳሚው ጉዳይ ከታች ጀምሮ ያለው መዋቅር ምን ደረጃ ላይ ይገኛል የሚለውን ማየትና መገምገም ይገኝበታል ነው ያሉት።
የመጀመሪያው መዋቅሩ ምን ሁኔታ ላይ አለ፣ ከታች ጀምሮ ከዞን ጀምሮ እስከ ቀበሌ ድረስ ያለው መዋቅር ተደራጅቶ የሀሳብ ግልጽነት ኖሮት ስትራቴጂና መንግስት የሚያወጣው ፖሊሲዎች ላይ ግልጽነት ኖሮት የልማት ስራዎችን የሌሎች ስራዎችን እንዴት እያስተባበረ ነው፣ በምን አይነት የመንግስታዊ ቁመና ላይ ይገኛል፣ የተልእኮ ግልጽነት ተደራጅተው እንዴት አድርጎ operate እያደረገ ነው ወይም እየሰራ ነው የሚለው ነገር ለማረጋገጥ፣ ሁለተኛ ህዝቡ በምን ሁኔታ ነው ያለው የሚለው ነገር ማየት ነው የነበረው። ሌላው ደግሞ የልማት ስራዎች በምን ሁኔታ ላይ ነው ያሉት፣ በክልል ደረጃ የልማት ስራዎች የልማት፣ የገጠር ልማት፣ የከተማ ልማት፣ የማህበራዊ ልማት ስራዎች፣ የአገልግሎት አጠቃላይ የተሰጡ ስራዎች አሉ። እነዚህ ስራዎች ምን ላይ ነው ያሉት? የፕሮጀክት አፈጻጸም በተለይ የፌዴራል መንግስት፣ የክልል መንግስት እና አካባቢው ወረዳና ህዝብን ተባብረው የሚሰራቸው በምን ሁኔታ ላይ ነው ያለው የሚለውን በአካል ለማረጋገጥ፣ ከሪፖርት በላይ በአካል ለማረጋገጥ ከህዝቡ ጋር መምከር፣ ህዝቡ comment የሚያደርጋቸው ወይም ደግሞ መስተካከል አለባቸው ብሎ የሚሰጠው ምክር ሀሳብ መቀበል፣ እሱን ደግሞ ተንተርሰን ስራዎችን ለመስራት ያለመ ጉብኝት ነው የነበረው ማለት ነው።
በጉብኝቱም ከዞን ጀምሮ እስከ ታችኛው ድረስ ያለው መዋቅሩ ተስፋ ሰጪ ሁኔታ ላይ እንደሚገኝ ታይቷል ያሉት አቶ ፍቃዱ በኢኮኖሚ፣ በማህበራዊና በልዩ ልዩ ጉዳዮች የተቀመጡ አቅጣጫዎች ላይ ግልጽነት ያለው መረዳት ያለውን ለዚያ መሳካት የሚታትር መሆኑን አይተናል ነው ያሉት።
አክለውም ማንኛውንም ችግር ተቋቁሞ መስራት የሚችል አመራር ያለበት መሆኑን ታዝበናል ያሉት ኃላፊው በአካባቢው የነበረው የጸጥታ ችግር በአንድ እጁ ሰላምን ለማስከበር እየሰራ በሌላ እጁ ደግሞ ልማትን ለማረጋገጥ የሚጥር መሆኑን ታዝበናልም ነው ያሉት።
በተጨማሪም ህብረተሰቡ የሚያነሳቸውን መሰረታዊ የልማት ጥያቄዎችና ችግሮች አይተናል ብለዋል።
ፌዴራል መንግስቱም ይሁን የክልል መንግስት ከፍተኛ የሆነ ፕሮጀክቶችን እዛ ለመስራት አቅዷል። በዛ ምክንያት የተደነቃቀፉ ቀላል አይደሉም። እሱንም አይተናል። በተለይ በማብራት፣ በመንገድ እንዲሁም ደግሞ በቴሌኮም በኩል ያሉ እንትኖች ከፍተኛ የሆነ ችግር አለ። ይሄንን በአካል አይተናል። በእርግጥ ከዚህ በፊት ማለት ነው ጠቅላይ ሚኒስትሩም ከነቀምት በኋላ በሰጡት አቅጣጫ መሰረት የሚመለከታቸው የፌዴራል ተቋማት ከፍተኛ ትኩረት ሰጥተው በቦታው ለመመለስ ጥረት የተደረገ ቢሆንም ከችግሩ ስፋትና ጥልቀት አኳያ ግን በስፋት መስራት ይጠበቅናል። እየሰራንም ነው የመጣ ነው። አጠናክረን የምንሰራው ይሆናል ማለት ነው።